السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ ማለት ነው። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ቪዲዮ like፣ share እያደረጋችሁ አበረታቱኝ። በነገራችን ላይ ዛሬ የሆንኩትን እና የደረሰብኝን ልንገራችሁ ማለት ነው። YouTube ቻናሌ ከዚህ በፊት ሳልነግራችሁ አልነገርኳችሁም። ነገሩን ቀለል አድርጌ ስላለፍኩት ምን ይሆናል ብዬ አልፌው ነበረ። እስኪ አሁን ከተደገመ ድጋሜ ልንገራችሁ ማለት ነው። እንግዲህ YouTube ተሰርቆ ነበር ከዚህ በፊት ማለት ነው። ቢያንስ ከረመዳን ወዲህ ማለት ነው ተሰርቆ፣ ያው አልሐምዱሊላህ የታወቀ ሰው ስለነበረ የሰረቀኝ በስንት እንትን እንዲመልስልኝ አረኩት ማለት ነው። እሱም እንዴት ነው የተሰረቀው? ጓደኛዬ ከሷ የኔ የ YouTube channel ከጓደኛዬም ጀዋል አለ። ይሄ የሆነበት ለምሳሌ እኔ ከኔ የተሻለ ብዬ ስለማስብ አንዳንድ ነገሮችን እሷ እንድታግዘኝ በሚል ሰጠኋት ማለት ነው። ከዛ እሷ ደግሞ ያንን ስልክ ለሌላ ሰው ትሰጠዋለች፣ የሆነ ካርድ ሙላልኝ ብላ ማለት ነው። ያነ ሰውዬ በፍጥነት የኔንም የእሷንም ቻናል ወደ ስልኩ ይገለብጥና ስልኩን ምንም እንዳልተፈጠረ አድርጎ ይሰጣታል። ከ3 ቀን በኋላ የኔ ስልክ አላስገባም ይላል። ከዛ አላስገባም ሲል ደውዬ ያው የሆነ ነገር በተለይ ስለ YouTube ከሆነ የሆነ ነገር ሲፈጠር ቶሎ ብዬ የምደውለው ወደ እሷ ነበረ። ከዛ ደውዬ YouTube እኮ ተዘጋ ስላት በጣም ደነገጠች እና እሷም ስትገባ የእሷም እንዴ ነው ተዘግቷል፣ ተሰርቋል ነው የሚለው። ስለዚህ ቆይሽ እስኪ ተረጋጊ ብላ ስታጣራ ያን የሰጠችው ልጅ ያስተካክልልኝ ብላ የሰጠችው ልጅ እንዲሆነ ታወቀና በስንት ችክቻኬ እንዲመልስ ተደረገ የኔን ማለት ነው። በዛን ሰዓት እንግዲህ አንድ የረሳሁት ነገር ነበረ። ምክንያቱም ቶሎ በፍጥነት ስለደረስንበት ልጁን ያን ያህል የባንክ አካውንቱንም ቀይሮ ጉድ ይሰራኛል ብዬ አላሰብኩም ነበር። እና July በ22፣ አሁን July ማለት ነው፣ በ22 ያለፈው ወር፣ አሁን ሳይሆን ያለፈው ወር July 22 ላይ ልከንልሻል ብር ብለው ሄድኩኝ። ባንክ ሲሄድ አልተላከም አሉኝ። ከዛ ተመለስኩኝ። ከዛ ከ5 ቀን በኋላ ብርሽ ካልገባ በእጅሽ ማናጀሩን አናግሪ ነው የሚለው የመጣልኝ message በጎግል ማለት ነው። ከዛ ዛሬ ሄጄ አሳየኋቸው። ሳሳያቸው ኧረ የተላከ ብር የለም አሉኝ። ከዛ ለሚያውቅ ሰው፣ YouTube ማስተካከል ለሚያውቅ ሰው ሳሳየው የተሞላው ማለት ነው ከ YouTube የተሞላው ሰው የሌላ ሰው account ነው እና የሌላ ሰው account ነው እና ብሬን ወደ $78 ነው ተበላሁ እላችኋለሁኝ። እና ልጁ የታወቀ ነው ብላለኝ። ምናልባት ቢመልስልኝ እንግዲህ ልሞክር ነው። እሷም ደግሞ አሁን የምጠይቅበት ሰዓት አልነበረም። ነገር ግን ልጁ እንዲያይክል እየቆየ ሲሄድ ቶሎ መናገር ስላለብኝ ልነግራት ነው። የሚሆነውን አላህ ነው የሚያውቀው። እና እንደዚህ እየለፋሁኝ YouTube channel መስረቅ፣ የሰው ብር መውሰድ በጣም ያስጠላል፣ ይከብዳል። እኔ በዚህ እንደዚህ ይሆናል ብዬ አላሰብኩም። ወሩ ደርሶልኝ እያልኩኝ ነበረ። ወሩም ደርሶ ተወሰደ ነው የምላችሁ። እኔ እንግዲህ ሶስተኛ ጊዜ ነው ሲከፍለኝ፣ ሶስቱንም ጊዜ አልሐምዱሊላህ አልተጠቀምኩበትም። ምክንያቱም እኔ YouTube ስከፍት የተቸገሩትን ለመርዳት ስለነበረ የተቸገሩትን እየሰጠሁ ነበረ። አጎቴን አስታመምኩ፣ ደግሞ እንዲሁ የተቸገሩ ነበሩ። ለእነሱ ደግሞ የሚያስፈልጋቸውን ነገር ገዝቼ ሰጠሁኝ። የአሁኑን ነበር ቀምሰዋለሁ አልኩትኝ እና አሁን ጉድ ተሰራሁኝ። እንግዲህ ዱአ አድርጉ እንዲመለስልኝ ማለት ነው። በመቀጠል ሌላ ትናንት በሰራነው ቪዲዮ እርጉዝ ነሽ ማሻአላ ያላችሁ ልጆች አላችሁ፣ ንገሪን እውነት ከሆነ ብላችሁ ነበረ። እኔ አላቅም፣ እስካሁን እርጉዝ አይደለሁም፣ ግን ምናልባት ጨምሬ ሊሆን ይችላል እና እንዴት ቦርጭሽ ጨመረ አላቅም። ቦርጨ ብቻ ሳይሆን ሙሉ ሰውነቴ ነው የጨመረው፣ ጨምሯል። እርግዝና እስካሁን አልተፈጠረም። እንዲፈጠር ዱአ አድርጉ። የነካሁት ነገር የለኝም። ነገር ግን ያው የእሱ ፍቃድ ሆኖ እስከሚመጣ ድረስ የጠበቅኩኝ ነው። በመቀጠል ደግሞ ግቢሽን አታክልት ዝሪው ብላችሁ የነበረና ዛሬ እንዲያጋጣሚ ቁጭ ብዬ በጎኔ ዘር የሚፈልግ እያለ እንትን ሲል አይቼ ገዛሁኝ እና ይሄ ታያችኋል። ይሄ የጥቅል ጎመን ፍሬ ነው። ይሄ 20 ብር ነው የገዛኋት። ይችን እንደምታዋት በቁጥር እንኳን እንጃ በቁጥር 20 ብር ነው የገዛኋትኝ። የጥቅል ጎመን ፍሬ ነው። ይሄ ደግሞ የሰላጣ ፍሬ ነው። የሰላጣ ፍሬ ነው። ሰላጣ የኛ ሀገር ሰላጣ ማለት ነው። የኛ ሀገር ሰላጣ ፍሬ ነው። እንደምታዋት ይቺ የሰላጣ ፍሬ ናት። ይችንም 20 ብር ነው የገዛኋትኝ። እሺ ይሄ ደግሞ ይሄም 20 ብር ነው የተገዛው። የቀይ ስር ፍሬ ነው። የቀይ ስር ፍሬ ነው። ቀይ ስር አይተከልም ማለት ቀይ ስር ካዘራሩ ሳሳ ተደርጎ ይዘራና ከዛ አይዛመትም። ከዛ ውሃ ተዘራበት ነው የሚያድገው። ይሄ የቆስጣ ፍሬ ነው። ቆስጣ ነው። ቆስጣና ሰላጣው ቀይ እንትኑ ጥቅል ጎመኑ እንደ ፍል ይዘራና ፍል ይደረግና ከብቅ ብቅ ካለ በኋላ ሁለት ሶስት ጆሮ ካረገ በኋላ ይዛመታል ማለት ነው። ስለዚህ እንግዲህ እንደምታዩት ይሄንን ልዘራ ነው እላችኋለሁ። ዛሬ ነው ገዝቼ የመጣሁት። አራቱን 80 ብር ነው የገዛሁት እና እስኪ ለማንኛውም እኔ በዚህ ተስፋ አልቆርጥም። ታውቃላችሁ ዩቱብ ብዙ ነገሮችን ያስከፍላል፣ ብዙ ዋጋ አለው። ብዙ ነገሮችን ሁኜ ነው እዚህ ያደረስኩትኝ እና እንግዲህ ብሩ እንዲመለስ ዱአ አድርጉ። እንግዲህ 78 ዶላር ምን ያህል እንደሚሆን ታውቁታላችሁ በምንዛሬው ማለት ነው። አሁን ጓደኛዬ ወልድ ያለኝ እሷን ያለሁኝ ብዙ ነገር አስቤ ያለሁኝ እና ይሄ ነገር ካልተመለሰ ለእኔ ከባድ ነው የሚሆነው። ግን እስኪ ዱአ አድርጉ እንዲመለስ፣ የሀቅ ገንዘብ እንዲመለስ ዱአ አድርጉ እና ለማንኛውም ይህን ይመስላል። አሁን ፍሉን እንዘራ ነው። ቪዲዮ ልሰራላችሁ ነው። ፍሉን አዘራሩ ማለት ነው። እንደምታዩት እንግዲህ አብዱረዛቅና ኑርዬ ይሄንን አስተካክለዋል። መዝሪያው ነው ይሄ እንግዲህ ሊዘሩ ነው።
ዝም ብላን ከሆነ ነካር
በቃ
እሱንማ አገድ እገድ
እገድ እሱን ይሄማ እንትን ይላል።
ኧረ ባንካፋ አንካፋ ልትቀረጥ ነው። በቃ ዝም ብለህ ነካ ነካ አድርገህ ለመቀረጥ ያህል።
ይሄ እንደምታዩት አራት አይነት ዘር ነው። ምን አልሽ? በቃ በቃ እንካ ዝራ። ኧረ አብዱረዛቅ ምን ልዘራ ነው? ምን ልዘራ ነው? ቀይ ስር፣ ጥቅል ጎመን፣ ሰላጣ፣ ቆስጣ ትወዳቸዋለህ? እና ይሄን ሁሉ አወዳቸውም ትወዳቸዋለህ? ኧረ ተው። እንደምታዩት እንግዲህ ተዘራ ውሃ ረጫ ነው። በጣም አሪፍ አሪፍ አድርገን ነው የዘራ ነው። ቅርጹ ምናምን ተወኝ፣ ያው የቻይና አዘራር ነው አረግ ነው።
ቻይና ጋር ደግሞ
እየገባ ነው ድምጻችሁን ያገባኝም።
መልሽ መልሽ ያለ
ኧረ ወዲህ ልመልሰው እና እንደምታዩት ነው። አሁን አብዱረዛቅ በጭቃ የተጨማለቀ ገበሬ ነው። ግን እንደምታዩት ገበሬ ጭቃ አይነቅም ብሎ አሁን ሰላጣ ይወዳል፣ ቆስጣ ይወዳል፣ ሁሉን ነገር አሁን ሊበላ ነው ዘራርቶ ማለት ነው። ምን አዘርታ ብለው ሀራ አለ ኳስ መጫወቻው ሀራ አይደርቅ ያለ ቆስጣ አለ።
ያናማ የመንግስት ግቢ ነው።
ይህም የመንግስት ግቢ ነው የሚመስለው አሁን እንዴ የምታዩት እኮ ታዲያ እና እንደምታዩት ዱባ ተዘርቷል፣ ዝቃቅቤ ተዘርቷል። ያልተዘራ ነገር የለም። ስለዚህ በልተን በቃ ይለፍልን። አሁን ይሄ ሲበቅል የመንግስት ግቢ ይመስላል እንደምታዩት።